ጀግንነት ዝቅ ብሎ ፍቅርና አንድነትን መስበክ እንጂ ዜጎችን አግቶ የሚያሰቃይና መንገድ የሚዘጋ አይደለም ሲሉ የጋሞ ወጣቶችና አባቶች ተናገሩ። ደግ ኢትዮጵያ የስልጠና ማዕከልም በባህር ዳር ከተማ ስለ ሰላምና ይቅርታ ከጋሞ ከመጡ የልዑክ አባላትና ከተለያዩ የህብረተሰብ ክፍሎች ጋር መክረዋል። ዘላለም አስፋው ተጨማሪ አለው።
ደግ ኢትዮጵያ የስልጠና ማዕከል ከባህር ዳር ከተማ አስተዳደር ከንቲባ ጽሕፈት ቤት ጋር በመተባበር ኑ ጀግና እንፍጠር፣ ጀግና ይሰራል እንጂ አይወለድም፣ የተሰራ አእምሮ የፈረሰ ከተማን ይገነባል፣ ያልተሰራ አእምሮ የተሰራ ከተማን ያፈርሳል በሚል ዋና ዓላማ በባህር ዳር ከተማ የሰላምና የይቅርታ ውይይት መድረክ አዘጋጅቷል። የደግ ኢትዮጵያ የስልጠና ማዕከል መስራች አቶ ቤንጃሚን ወንዴ በኢትዮጵያ ሰላምና አንድነትን ለማረጋገጥ አስተሳሰብ ላይ መሰራት እንዳለበት በመግለጽ የጋሞ አባቶች የዘመኑ የሰላም ጀግኖች መሆናቸውን መስክሯል።
ጀግና የሚሰራ እንደሆነ፣ የሚፈጠር እንደሆነ፣ የተዛባው የጀግና መለኪያችን መስተካከል እንዳለበት፣ የተዛባ ብዙ የጀግና መለኪያ አለ። መቼም ጀግና ምሳሌ የጋሞ አባቶች ሆነውልናል። ለአሁኑ ዘመን የይቅርታ አርበኛ ናቸው። የፍቅር አርበኛ ናቸው። የሰላም አርበኛ ናቸው። ለእኛ የዘመናችን ጀግኖች ናቸው።
በመድረኩ የተገኙት የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ዶክተር መሐሪው ታደሰ ኢትዮጵያን ለመታደግ ሁሉም ዜጋ የፍቅርና የአንድነት ጀግና እንዲሆን ጥሪ አቅርበዋል።
ጀግና ማን ነው? ጀግና ምንድን ነው? እንዴት ይፈጠራል? የሚለውን ካወቀ ከዛ በኋላ ያንን እውነት አምኖ ደግሞ ወደፊት መኖር ከጀመረ እውቀቱ እምነት ሆኖት እምነቱ ደግሞ በኑሮ እየተገለጠ ጀግና ሆኖ ራሱን ሊያገኘው ይችላል ማለት ነው። ምክንያቱም እነዚህ እውቀት፣ እምነትና ኑሮ ተመጋጋቢ ሆነው የተሳሰሩ ሰንሰለቶች ስለሆኑ በእነዚህ መረዳት ላይ ቆመን ጀግና እንዴት ይፈጠራል የሚለውን ነገር ከባለሙያዎች ስንሰማ ልባችንን እናዘጋጅ። ጀግና በመወለድ ይፈጠራል ወይስ ጀግና በመማርና በትጋት ይፈጠራል የሚለውን ነገር ከባለሙያዎች እንሰማለን። ስለዚህ ወገኖቼ ጀግና ሁን፣ ጀግና ሁኚ፣ ጀግና እንሁን።
የጋሞ አባቶች ልዑክ መሪ ካኦ ታደሰ ዘውዴ ወጣቶች የአባቶቻቸውን የሰላምና የአንድነት ጥሪ በመቀበል ኢትዮጵያን እንታደግ፣ የእናቶች ሰቆቃና ለቅሶ ይቁም ሲሉም የሰላም ጥሪ አስተላልፈዋል።
የእኛ ልጆች እኛን እንደሰሙ ሁሉ እናንተም አባቶቻችሁን እናቶቻችሁን ስሙ። የእናቶቻችን ማልቀስ ይብቃ። የአባቶቻችን ጭንቀት ደክሟል፣ አሳድገው ደክሟል፣ አቅማቸው ደክሟል፣ ጉልበት አጥተዋልና ቁጭ ብሎ እያለቀሱ ነው። በልጆቻቸው ጉዳይ ላይ አናስለቅሳቸው፣ እናቶቻቸውንም አናስለቅሳቸው። እነሱ ብቻ አይደሉም፣ ያለፉ ሙታኖች በድለውንም አበልጽገውንም ያለፉ አባቶቻችን ሁሉ አጽማቸው እየተንገራገጨ ነው ምድር ላይ። እቺ ነበረ እንደ ለእናንተ ያስረከበን እያሉ ነው። ይህን ፍቅር ነበረ እንደ ያስረከብናችሁ እያሉ ነው። በሰማይ ቤትም ነፍሳቸው በጣም እየተሰቃየች ነው በኢትዮጵያ ጉዳይ። አታስለቅሱብን ባካችሁ፣ ተመለሱ፣ እንኖርበት ባካችሁ። ዝቅ ብዬ ነው የምለምናችሁ ወጣቶች፣ በተለይ ወጣቶች ዝቅ ብዬ ነው የምለምነው።
በሀገር ውስጥና በውጭ ሀገር የሚኖሩ ባለሀብቶችና ምሁራንም ሀብታቸውና እውቀታቸውን ለሀገር ግንባታ እንዲያውሉ አሳስበዋል።
ኢትዮጵያውያን ባካችሁ፣ በኢትዮጵያ ውስጥ ያላችሁ ባለሀብቶች፣ የተማራችሁት፣ አቅም ያላችሁ፣ ከኢትዮጵያ ውስጥ ውጭም ያላችሁ ኢትዮጵያውያን ባካችሁ፣ ኢትዮጵያውያን ሁላችንም እንወዳታለን። በምንወዳት ልክ ይሄን የተራበውን ወጣት፣ ይሄን የተሰቃየውን ወጣት፣ ይሄ በትንሽ በአንድ ቁርስ ወይም በአንድ ጉርሻ የሚታለለውን ወጣት እባካችሁ ጉልበታቸውን ተጠቅመን እውቀታቸውን ተጠቅመን ለዚች ሀገር እናብቃቸው። እናንተ እያላችሁ እኛ የፈረንጅን መለመን ያስፈልገናል እንዴ? እኛ እኮ በቂ ነን። ታሪካችንም በቂ ነው፣ ጉልበታችንም በቂ ነው፣ አንድነታችንም በቂ ነው። በዓለም ስናያችሁ እንኮራለን። ስለዚህ እባካችሁ ኢትዮጵያን እናድናት።
የጋሞ ወጣቶች ልዑክ አስተባባሪ አቶ ደጉ ደሳለኝ በበኩሉ ጀግንነት የአባቶችን የሰላም ጥሪ ዝቅ ብሎ የሚቀበል እንጂ ዜጎችን አግቶ የሚያሰቃይ ትውልድ አይደለምና ለፍቅርና ለአንድነት እንቁም ሲል መልእክት አስተላልፏል።
የዩኒቨርሲቲ ሴቶችን እያገተ የሚያሰቃይ ትውልድ አይፈጠርም ማለት ነው። እንዳሁኑ ህፃናትን በቢላ እየወጋ የሚያጠፋ ትውልድ አይፈጠርም ማለት ነው። መድረክ ላይ በሀሳብ ልዕልና ሲሸነፍ መንገድ በድንጋይ የሚያዘጋ ፖለቲከኛ አይፈጠርም ማለት ነው። ጀግና ዝቅ ብሎ ፍቅርን መስበክ፣ አንድነትን መስበክ ጀግንነት እንደሆነ ደግሞ የአማራ ክልል ባህር ዳር ላይ ምንም ቀላል ጋሞ ውስጥ ቀላል ነገር ነው። እርጥብ ሳር ብቻ አይደለም፣ መቀነት ፈተው ሴቶችም ጦርነት ያስቆማሉ።
ሌላም ሌላም ብዙ ነገር አለ። ያችን ቀላሏ ነገር የአማራ ክልል ባህር ዳር ላይ በብዙ ሺህ የሚቆጠር ህዝብ በፈገግታ ሲቀበል ማየት፣ ዝቅ ብሎ የተዋረደን ሰው ከፍ አድርጎ፣ ከዛም አልፎ ደግሞ ጎንደር ስንገባ በፈረስ በሰረገላ ያንን ትህትና የተሞላን ለማየት የናፈቀውን የኢትዮጵያ ወጣት ሰብስቦ የሚቀበል ህዝብ አሳይቶናል ጀግንነት።
ደግ ኢትዮጵያ የስልጠና ማዕከል ባዘጋጀው የሰላምና የይቅርታ መድረክ የጋሞ አባቶችና ወጣቶች፣ የተለያዩ የመንግስት የስራ ኃላፊዎችና በባህር ዳር ከተማ የተለያዩ የህብረተሰብ ክፍሎች ተሳታፊ የነበሩ ሲሆን የፍቅርና የአንድነት ጥሪዎችም ተላልፈዋል።
በሰሜን ሸዋ ዞን የሞጃና ወደራ እና የመንዝማማ ምድር ወረዳን የሚያገናኘው የመንገድ ፕሮጀክት ባለመጠናቀቁ ቅሬታ እንደፈጠረባቸው የአካባቢው ነዋሪዎች ተናገሩ። የክልሉ መንገድና ትራንስፖርት ቢሮ በበኩሉ ፕሮጀክቱ በዚህ ዓመት እንዲጠናቀቅ እየተሰራ ነው ብሏል። ኤልያስ ፈጠነ ተጨማሪ ዘገባ አለው።
በሰሜን ሸዋ ዞን የመንዝማማ ምድር ወረዳን ከሞጃና ወደራ ወረዳ ጋር የሚያገናኝ የመንገድ ፕሮጀክት ስራ በሁሉን አቀፍ የመንገድ ተደራሽነት ፕሮግራም አማካኝነት ከዛሬ 11 ዓመታት በፊት በ2001 ዓ.ም ተጀምሮ ነበር። ይሄ መንገድ ተገንብቶ ሳይጠናቀቅ 11 ዓመታትን በማሳለፉ ቅሬታ ተፈጥሮብናል ብለዋል የአካባቢው ነዋሪዎች።
ይህ መንገድ በ2002 2001 ዓመተ ምህረት የተጀመረ መንገድ ነው። ስናስበው ስንት አመቱ ነው ማለት ነው? 11 አመት ሞልቶታል። በ11 አመት ውስጥ የህዝብ ገንዘብ መንግስት በጅቶት ከፍተኛ በጀት ወጥቶበት ወደ ስራ ያልተገባበት መንገድ ነው።
በ2001 የተጀመረ ፕሮጀክት ነው። ትዝ ይለኛል በዛን ሰዓት አብዛኞቻችን ይሄ ምርጫ እስከሚያልፍ ነው የሚል አመለካከት ሁሉ ነበረ። በእርግጠኝነት ይተውታል የሚልም አጀንዳ ነበር በወቅቱ 2002 ምርጫ። ልክ እንደተባለውም 2002 ምርጫ ሲያልቅ ቆመ፣ በቃ ቀረ። ይኸው 11 አመቱ ነው። ስለዚህ ይሄንን ስትመለከተው ምን ሚስጥር አለው? ምን በደል አለው? ማለት ይህ አካባቢ ምን በድሏል? ምን አጥፍቷል?
በዚህ ግንባታ ወቅት ሙፈር ውሃ ተብሎ የሚጠራው ወንዝን አቋርጦ የሚያልፍ ድልድይ ለመገንባት የ5 ወራት የጊዜ ገደብ ተሰጥቶት ወደ ስራ ተገብቶ ነበር። የ5 ወራት ኮንትራት የተሰጠው ይሄ ድልድይ ከዓመታት በኋላም ሊጠናቀቅ አልቻለም።
ገበያተኛ ገብቼ ገባለሁ ሲል ጠዋት ሲሻገር ማታ ሲሄድ ሲሞላበት ይዞ ሲሄድ ስንት ተመጋጋቢ ወረዳ ነው ይሄ ወረዳ። ስንት ውይይት የሚደረግበት ነው። ስንት ልማት የሚለማበት ነው። ይህ ወረዳ ብዙ ጊዜ ሲጠይቅ የነበረውን ጥያቄ እልል ብሎ በእልልታ በጭብጨባ ተቀብሎ አሁን ደግሞ የእልልታ ማጥፊያ።
የአማራ ብዙኃን መገናኛ ድርጅት በተደጋጋሚ በድልድዩና በመንገዱ መጓተት ዘገባዎችን ሰርቷል። ይሄ የድልድይ ፕሮጀክት ሲጀመር ከአሁን በፊት በባህላዊ መንገድ ተሰርቶ የነበረው መንገድ በመነካካቱ ምክንያት ከሁለቱም ወረዳዎች፣ ይህም ማለት ከመንዝማማ ምድር ወረዳና ከሞጃና ወደራ ወረዳ ማህበረሰብ ጋር እርስ በርስ ያደርጉት የነበረው የማህበራዊ መስተጋብር እንዲቋረጥ ምክንያት ሆኗል። በዚህ በበጋ ወቅት ላይ ጅረቱ በዚህ መንገድ ሲፈስ ይኖራል። ክረምት ላይ ደግሞ የበርካቶችን ሕይወት በየዓመቱ እየነጠቀ እንደሚገኝ ነው ከሁለቱም ወረዳዎች የተውጣጡ የህብረተሰብ ክፍሎች ለአማራ ብዙኃን መገናኛ ድርጅት የተናገሩት።
በእኔ እድሜ ቢያንስ እስከ 40 ዓመት ደርሻለሁ። በርካታ ህዝብ ከ20 ከ30 የበለጠ ህዝብ ወስዷል ይህ ጅረት። እንስሳትም እንደዚያው ብዙ ጉዳትና ተጽዕኖ ያደረገ ጅረት።
ዛሬም ቢሆን የአማራ ክልል መንገድና ትራንስፖርት ቢሮ በዚህ ዓመት ይጠናቀቃል የሚል ምላሽ ሰጥቷል። የቢሮ ኃላፊ አቶ ደሳለኝ ወዳጀው
ለመዘግየቱ ዋናው ምክንያት እንግዲህ በተፈጠረው የብር ምንዛሬ መጨመር ምክንያት እንግዲህ ቀደም ሲል የተወሰደ ውል ስለነበር በዛ ምክንያት የዋጋ ንረት መጣ፣ የብረት እጥረት ገጠመው። እነዚህ ምክንያት ማለት ተቋራጩ ወደኋላ ያለበት ሁኔታ አለ። ለእሱም የመጨረሻ ማስጠንቀቂያ ተሰጥቶት ባለፈው ሳምንት በዚህ ዓመት ለመጨረስ ቢሮ መጥቶ በጋራ ተነጋግረናል። በዚህ ዓመት ያልቃሉ። መጓተታቸው ልክ ነው።
የሙፈር ውሃን ድልድይ ገንብቶ ለማጠናቀቅ 11 ሚሊዮን ብር ተመድቦ ወደ ስራ የተገባ ቢሆንም ስራው ይጠናቀቃል ከተባለበት የ5 ወራት የኮንትራት ውል 8 ዓመታትን ዘግይቶም ሊጠናቀቅ አልቻለም።
የሰዓቱ ዜናዎች እነዚህ ነበሩ። ስለተከታተላችሁ እናመሰግናለን። አብዮት ከፋለ ነኝ። ጤና ይስጥልኝ።
አባይ ባንክ እየተጋ በሚገኝበትና የደንበኞችን እርካታ ቀዳሚ ባደረገ።